የሬዲዮ መስመራችሁ ኤፍኤም አዲስ 97.1 ላይ ይገኛል። የበርካቶች የልጅነት ትውስታ ነው የቡሄ በዓል። ቡሄን ስናነሳ ደግሞ ልጅነትንም በዓሉንም አስተሳስሮ ጥሩ አድርጎ ሙዚቃ የሰራው ድምፃዊ ቡሄን ከሰሞኑ ቡሄ መድረሱን ዘንግቶት ነበረ። ለማንኛውም ደውለን ቡሄ እኮ ደርሷል ብለነዋል። ተወዳጁ ድምፃዊ መዝሙር ዮሐንስ ነው። መዝሙር ዮሐንስ ልጅነት በተሰኘው ሙዚቃው በተለይ ይታወቃል። ከኤልያስ መልካ ጋር የሰራው አልበም ውስጥ የተካተተ ቆንጆ ስራ ነው። ቡሄ ሲመጣ ከልጅነትም እንዲሁም ከበዓሉ ጋር በማስተሳሰር እኛን ጨምሮ ሌሎች ሚዲያዎችም ያጫውቱታል። ነዋሪ ከሆነበት ሀገረ ፈረንሳይ ደውለን ቡሄንም ዘንግቶ ነበርና እናስታውሰዋለን። ጥቂትም ቆይታ እናደርጋለን።
ላይታረስ በዶሮ ኑግ እንደ ሱፍ ላይ ነጣ ልጅነቴ ናፈቀኝ ተመልሶ ላይ መጣ ዱባ ዛፍ ላይ ላይ በቅል ውሃ ሽቅብ ላይ ወጣ ልጅነቴ ናፈቀኝ ተመልሶ ላይ መጣ።
መዝሙር ዮሐንስ በስልክ ላይ እንዳለ እየተነገረን ይገኛል። እንደምናለህ መዝሙር፣ እንኳን አደረሰ።
እግዚአብሔር ይመስገን። እንዴት ናችሁ እናንተ? እንኳን አደረሳችሁ ለቡሄ በዓል።
እናመሰግናለን። እንግዲህ ነዋሪ ከሆንክበት ፈረንሳይ ነው ያገኘሁና ኑሮ በሰው ሀገር እንዴት ይዞሃል?
ያው እንግዲህ ኑሮ በሰው ሀገር እንደ ሀገር ባይሆንም ያው ለመኖር ስትል በግድ ትኖራለህ። እንደ ኢትዮጵያ የሚሆን ነገር ግን የለም።
እንዳልኩት ቆይታውን ለማድረግ ቀደም ብዬ ስደውልልህ ቡሄ ደርሷል እኮ እና ብናወራ ስል እንዴ ቡሄ ደረሰ እንዴ ብለኸኝ ነበር እና የመዘንጋት ምክንያት ምን ይሆን?
ያው በእርግጥ እንዳልከው ስራ ጋር ስራም ስለሚበዛም ስራም ስለምትሰራ እዚህ ሀገር ልትዘነጋው ትችላለህ። ያው ዋና ዋና በዓሎችን እነ እንቁጣጣሽ፣ አዲስ ዓመት፣ እነ ፋሲካን ምናምን ላትዘነጋ ትችላለህ። በእርግጥ ግን አሁን ቡሄ እንደ ፋሲካና እንደነ እንቁጣጣሽ በደንብ አይከበርም፣ ባይረሳ ደስ ይለኛል። ምናልባት ለዛም ነው ቀኑንም የዘነጋሁት።
ቡሄ ሲመጣ ከምናጫውታቸው ጥቂት ሙዚቃዎች ውስጥ አንዱ ያንተ ስለሆነም ነው አንድ የደወልኩት። ከልጅነት ሙዚቃ ጋር በተገናኘ ቡሄንም ልጅነትንም ያስተሳሰረ በጣም ቆንጆ ሙዚቃ ነው። እንዴት ተሰራ? አጋጣሚው ምን ይመስል ነበረ?
ሀሳቡ የመጣው ሲሳይ በቀለ የሚባል አንድ ደራሲ ነበር። በጣም በጣም ጎበዝ ደራሲ ነው። ልጅነቴ አልበም ላይ ወደ 6 እና 7 ዜማና ግጥሞች የሰጠኝ እሱ ነው እና እሱ ነው ግጥምና ሀሳቡን ይዞልኝ የመጣው። አሁን በሕይወት የለም። በተረፈ ያው ኤልያስ መልካም ቆንጆ አድርጎ ሰርቶታል። ሰው ልብ ውስጥም ያለ ዜማ የምትለዋ ዘፈን እያንዳንዱን ክሊፑ ላይ አይተህ ከሆነ እያንዳንዱን የልጅነት ላይ አሳልፌዋለሁ። ከቁንጮ ጀምሮ ከኩኩሉ የምትጫወተው የኔታ ጋር ተምሬያለሁ እያንዳንዷን ነገር እና ዜማና ግጥሙን ይዞልኝ ሲመጣ ሲሳይ በእውነቱ በቃ በጣም ነበር ደስ ያለኝ። ኤልያስ መልካም ነፍሱን ይማረውና ግጥሙን መጀመሪያ ግጥሙን ያየው ከዛ ዜማውን ሰራ ነው። ያው ዜማውም የሲሳይ በቀለ ነው። በጣም ነው የሚገርመው። በቃ እቺ ዘፈን በጣም ትታወቃለች ብሎ ነበረ።
ክሊፕ በማይሰራበት ወቅት ላይ ነበረ ይሄ ሙዚቃ በቪዲዮ ታጅቦ የተሰራውና ቴዎድሮስ ተስፋዬ ነበረ direct ያደረገው አስታውሳለሁኝና ቆንጆ የሙዚቃ ቪዲዮ ነበረ በወቅቱ ልጅነትን በሚያስታውስ መንገድ ጓደኞች ጋርም የሰራ ሆነው ብዙ ሰው ነበረውና ስለ እሱ የሙዚቃ ቪዲዮ ብናወራ መዝሙሬ።
ያው ክሊፑን እውነት ለማስመሰል ጥረት አድርገናል። ጓደኞቼ ናቸው እዛ ክሊፑ ላይ ያሉት ልጆች ከአንዱ በስተቀር ሶስቱ በጣም አብሮ አደጎቼ ናቸው ማለት እችላለሁ። ሙዚቀኞችም ናቸው፣ ግን አብረን ያደግንን ማለት እችላለሁ። አንደኛው ደግሞ በሆነ አጋጣሚ የተገናኘን ወዳጄ ነው። መጨረሻ ላይ ደግሞ ክሊፑ ላይ ያለው አባቴ ነው። በአባት ተግሳጽ በአባት ምክር መሆን ቀና የምትሏ ላይ አባቴን ያስገባሁት። በተረፈ ያው እውነት ለማስመሰል የሞከርነው።
ብናነሳ ደስ ይለኛል። በተለይ ስለ ባለቤት ብሌን ጌታቸው ተወዳጅ ተዋናይት ናት። ቴሌቪዥን ድራማዎችም ፊልም ላይ ቲያትር ላይ በተለይ ደግሞ ብዙ እየሰራች እየተወደደች ባለችበት ሰዓት ነው እንግዲህ እሷ ቀደም ብላ ከሀገር የወጣችሁና እንዴት ናት? ከዛ ባለፈ ደግሞ ስለ ልጆችህም ብናወራ ደስ ይለኛል። እንዲህ ደግሞ በዓላት ሲኖሩ ቡሄንና ሌሎች በዓላትም በደንብ አድርጎ መግለጽ ማስረዳት ስለ በዓሉ ማስተዋወቅ ያስፈልጋልና እንዴትስ እያሳደጋችኋቸው ትገኛላችሁ? አያይዘ ስለ ልጆች ስለ ብሌንም ጥቂት እናውራ።
ያው እዚህ ሀገር ልጅ ስታሳድግ በጣም ከባድ ነው። እኛም በተቻለን አቅም በተለይ አሁን በዓል ሲመጣ ቤት ውስጥ በዓል ስናከብር የሀገር ልብስ ለብሰን እነሱንም አስለብሰን ቲቪ ከፍተን የበዓል ፕሮግራም እያየን እንዲያድጉ ነው የምናደርገው። ትልቋ ከኔ ጋር የመጣችው ታውቃለች፣ ስለ ቡሄ በዓል ስለ ሌላውም ስለ ሌላውም ታውቃለች። ትንሿ እዚህ ነው የተወለደችው። እሷንም ያው በተቻለን አቅም ስለ ባህላችን ስለ ሁሉ ነገር እናሳያታለን። ይኸው ነው። ባለቤቴም ብሌን ጌታቸው ያው እዚህ ነው ያለችው እና እሷም በሙያዋ ትሰራለች። እዚህ ከሙያዋ ትንሽ ብትርቅም፣ እዛ እንደኔ ብትርቅም፣ እዚህ ግን አሁን ከዚህ ሀገር ካሉ አርቲስቶች ጋር፣ ከነጮች ጋር ቲያትር መስራት ጀምራለች። እየተንቀሳቀሰች ነው።
እሺ፣ የዛሬ ዓመት አካባቢ ይመስለኛል መጥተህ ነበረ። ይሄኛው ልጅነት አልበም ያለበት ሙዚቃ ከወጣ በጣም ረጅም ጊዜ ሆኖታል እና አንተስ ሙዚቃ እየሰራህ ነው? አዳዲስ ነገሮች አሉ?
ያው እኔም እሰራለሁ፣ አልፎ አልፎ የሙዚቃ ስራ እሰራለሁ። አካሌ ውቤ ባንድ የሚባሉ ስብስቦች አሉ፣ ፈረንሳዮች ናቸው። ከእነሱ ጋር እሰራለሁ። እንደውም ኮቪድ መጥቶ ትንሽ ተቋረጠ እንጂ ጥሩ እንቅስቃሴ እያደረግን ነበር። እንደውም እነ ማሙድ አህመድ፣ እነ አለማየሁ እሸቴ፣ ግርማ በየነ ከእነሱ ጋር join ያደርጋሉ። በተረፈ የዛሬ አመት መጥቼ አንድ ስራ ሰርቼ ነበር። አዲስ ስራ ቪዲዮ ክሊፑን የሰራሁትኝ አልወጣም እስካሁን፣ ለምን እንዳልወጣ የማውቀው ነገር የለም። እንግዲህ እስቲ እየጠበቅኩኝ ነው። እዚህ ሌላ ስራ ብንሰራ ባገኘነው አጋጣሚ እንሰራለን።
መልካም መዝሙር፣ በጣም እናመሰግናለን። ቡሄም ስለሆነ ሰላምታም እንስጥ፣ የት ነው ያለው የሚለውንም እናስተዋውቅ፣ አዳዲስ ስራዎችም ካሉ ንገረን በሚል ነው ደውለንልህ ፍቃደኛ ሆነ በአጭር ጊዜ እንድናወራ የፈቀድከው። አዳዲስ ነገሮችህ ሲከሰቱ መልሰን እናገኘሃለን። ለነበረን ጊዜ ግን በጣም አመሰግናለሁ። መልካም በዓል እንዲሆንልህ እመኛለሁ።
እንግዲህ መልካም የቡሄ በዓል ለመላው ክርስቲያን ቤተሰቦች አደረሳችሁ እላለው። እንዲሁም ለመጪው አዲስ ዓመት በሰላም ያደርሰን እላለው። በጣም አመሰግናለሁ በእኔ በኩል።
እሺ፣ መሰንበቻ ይቀጥላል። አድማጮቻችን፣ ቡሄን በጥቂቱም ቢሆን በዜማው አስታውሰናል። ከሱ ስራዎች አንዱን እንጋብዛችኋለን እና መልሰን እናገኛችኋለን።